የሩሲያና የዩክሬን ጦርነት ዛሬም አዳዲስ ክስተቶችን እያስተናገደ ሁሉንም የዓለም ዜጎች ነገ ደግሞ ምን ይፈጠር ይሆን እያስባለ ቀጥሏል። ፕሬዝደንቱም ማንኛውም ሀገር የሩሲያን ጥቅምና ሕልውና ለመጋፋት ቢሞክር የትኛውንም እኔ ነኝ ባይ ጥጋበኛ ለመቅጣት ዝግጁ መሆናቸውን መግለጻቸው ሀያላኑን ክፉኛ እያስጨነቀም ነው። የዓለም አቀፍ ግንኙነት ተንታኙ ማርክ ቤልስ እንደሚለው በእርግጥ አሁን ታሪክ በተጨባጭ ተቀይሯል። ምስጋና ለቀዩ ቤተ መንግስት አለቃ ይሁንና ጦርነትና ግጭት የኋላ ቀሩና የደካማው አፍሪካ አዛዥና አናዛዥ እንዲሁም ሴራ ለሀያላን አውሮፓ በሚል ጉድጓድ የቆፈሩት ሁሉ አሁን በራሳቸው ቁና እየተሰፈሩ ናቸው በማለት ቀድሞም እነኛ አሉ የነጩ ቤተ መንግስት አለቃ ሰዎችን መሆኑ ነው። ሁሌም እሳቱን የሚጭሩት በሌሎች ምድጃ፣ የሚያነዱትና የሚያቃጥሉት ደግሞ ወዳጆቻቸውን ነው በማለት በዩክሬን የለኮሱት እሳት ግን በቀጥታም ይሁን በተጓዳኝ ድፍን አውሮፓና ራሷን አሜሪካን መለብለቡ አይቀሬ ስለመሆኑ ይገምታሉ። ሌላኛው የስትራቴጂክና የትብብር ማዕከል ተጠባባቂ ዳይሬክተሩና አማካሪው ፕሮፌሰር አርማን ጎልድቦውን እንደሚሉት ለተፈጠረው ቀውስ መፍትሄው ከዋሽንግተን የሚመጣው የጦር መሳሪያ ድጋፍ አሊያም ከአውሮፓ ወዳጅ ተብዬዎች የሚለገስ ረብጣ ዶላር ሳይሆን ኬቭን ከውድቀት ዩክሬንንም ከመፈራረስ ለመከላከል ብቸኛው መፍትሄ የሚቀርቡ የመፍትሄ አማራጮችንም በይሁንታ መቀበሉ እንደሆነ አጽንኦት ሰጥተው ይመክራሉ። የሩሲያን የነዳጅ ዘይት ከዓለም ገበያ አቅርቦት ውጭ ለማድረግ ሀገራትን እያሳመጸች ያለችው ዋሽንግተን ከአጋሮቿ እንደቀደመው አበጀሽ የሚል ምላሽ እያገኘች አይመስልም። የታዳሽ ኃይል ባለሙያው አርሜር ሳቬዳስ እንደሚለው ይህ ከፖለቲካ እስከ ኢኮኖሚ፣ ከማህበራዊ እስከ ዲፕሎማሲ፣ ከስፖርቱ እስከ ኃይል አቅርቦቱ ድረስ ከፍተኛ ተጽዕኖና ጫና እያሳደረ የሚገኘው ጦርነት ምናልባትም አውሮፓውያን በዚህኛው በዋይት ሀውስ ሀሳብ አለመስማማታቸው ዓለምን ከጥፋት የሚታደግ አንድ ጀብድ እንደሆነ ያስቀምጣሉ። እናም የጀርመንና የኔዘርላንድ ከጉዳዩ ውጭ መሆን ለምዕራቡ ትልቅ ፋይዳ አለውም ይላሉ። ምክንያቱም ይላል ዘጋርዲያን፣ 40% የጋዝ አቅርቦት፣ 30% ደግሞ የነዳጅ ፍላጎቷን በሞስኮ ሀብቶች የምትሞላው አውሮፓ አስከፊ ጨለማ ከፊቷ ይጠብቃታልና በማለት፣ በሌላ በኩል ደግሞ ፕሬዚደንት ቭላዲሚር ፑቲን ያቀረቧቸው የሰላም አማራጮች አሜሪካም ትሁን አውሮፓ ሊቀበሉ እንደሚገባ ምሁራን ይመክራሉ። ዩክሬንን ምክንያት ያደረገው የሩሲያና የምዕራቡ ጦርነት በመሬት ብቻ ሳይሆን ወደ ህዋውም አቅንቶ ሳተላይቶችን hack እስከ ማድረግ የዘለቀ ሲሆን የሞስኮ ሚሳይሎች እነዚህን የሳተላይት መሰረተ ልማቶች ዝርጋታን እንደ ሸረሪት ድር ለመበጣጠስ በተጠንቀቅ መቆማቸው ፍጥጫና እሰጥ አገባው እንደቀጠለ ነው ይላሉ የህዋ ምርምር ባልደረባው ስቴፈን ቫሬዛ። ዘኢኮኖሚ ላይ የሰፈረው ዘገባ በሞስኮና ዋሽንግተን መካከል ያለውን ካስላንትያ በእርግጥም አሁን ቁልፉ የጠፋ መፍትሄ ያጣ ጉዳይ ለመሆኑ አመላካች ነው። ሳይደግስ አይጣላም እንዲሉ ሩሲያ ላይ አጋሮቿን ያሳመጸችው አሜሪካ አሁን ደግሞ ባልተጠበቀ መንገድ ሞስኮና ቤጂንግ በቀላሉ ከዙፋኗ ማማ ላይ ለማውረድና ለመገፍተር የሚያስችል ስትራቴጂን ዘይደዋልም ይላል። ለመሆኑ ይህ ስትራቴጂ ምንድን ነው? ፋይዳውስ እስከምን ድረስ ይዘልቃል? እንደ ፎሬን ፖሊሲዎቹ ዣን ሊ እና ማሪያ ፓፓና አሁን አሜሪካ በእርግጥ ባላንጣዎቿ ከባድ አደጋንም ደቅነውባታል። ለዋይት ሀውስ ጉልበት መፈርጠም የአንበሳውን ድርሻ የሚይዘውን ዶላርን ከገበያ ውጭ ሊያደርጉም ወስነዋል። የኒውካስል ዩኒቨርሲቲ የኢኮኖሚክስ ፕሮፌሰሩ ጋይልድ ፔፓም ሞስኮና ቤጂንግ አሜሪካን በቀላሉ በቆፈረችው ጉድጓድ ራሷን ሊያስገቧት ተቃርበዋል በማለት ሂደቱ ከጦርነትም በላይ አስፈሪና በእርግጥም የሚያንኮታኩት ነው ሲሉ የሁለቱን አጋሮች እይታ እጹብ ድንቅ ብለውታል። ዘርፈ ብዙ ጉዳት ከሚያስከትለው ጦርነት ጋር በማነጻጸር ሌላኛዋ የሶሾ ኢኮኖሚ ባለሙያ ዶክተር ኤሊያም ሊቲያ እንዲህ ይላሉ። አፈሙዛቸው ተወልውሎ ላንቃቸውን ከፍተው ለማጓራት ከተዘጋጁት ፍጹም አውዳሚ የሩሲያና የቻይና የጦር ቴክኖሎጂዎች ይልቅ ይሄኛው መንገድ አሜሪካን በዓለም አደባባይ የነበራትን ጉልበት ቄጠማ ማልበስ የሚያስችል ነው። ደግሞም ሁለቱም አጋሮች ይህን ማድረግ የሚያስችል አቅም አላቸው ይላሉ። እናም የዋሽንግተንን ዶላር ከገበያው በማስወገድ በምትኩ ዩሮና እንደ ዩዋን መሰል ሌሎችንም ይበልጥ ወደ ገበያው ማስገባት ነው በማለትም አውሮፓውያንንም ወደ ሁለቱ ጥምረት መሳብ ሌላኛው የዚህ ስትራቴጂ ስልት እንደሆነም ይጠቁማሉ ባለሙያዋ። የኢንተርፋክስ መረጃ እንደሚያሳየው ሩሲያ አሁንም የአሜሪካን ዶላር በሀገሯ የነበረውን ዝናና ክብር እንዲያጣ የሀገሯ ገንዘብ ሩብል ከውድቀቱ እንዲነሳ ለማድረግ እየሰራችም ነው። የዘጋርዲያን የኢኮኖሚ ጉዳዮች አምደኛ ሚካኤል ሰርቪያ ከ20 ትሪሊየን በላይ መጠባበቂያ ኢኮኖሚን ለሰነቀችው ቤጂንግ ዶላርን ከገበያ የማስወጣቱ ሂደት በጣም ቀላል ከመሆኑ ባለፈ ሞስኮና ቤጂንግ የ hyper super tech ማለትም hack የማድረግ ጥበባቸው ከአሜሪካ በእጅጉ ልቆና ቀድሞ መገኘቱ ጉዳዩን ወደ ተግባር ለመቀየር ቀላል ያደርግላቸዋልም ተብሏል። በአዳጊዎቹ ኤዥያና አፍሪካ በኩልም የተሻለ ተቀባይነት ያለው እንደሚሆንና አውሮፓንም ከመግፋት ይልቅ ለማቀፍ የመረጡበት መንገድ።
መንገድ አሜሪካን የመነጠልና ብቻዋን ለማቆም የሚያስችል የተሻለ መፍትሄ እንደሆነ ብዙዎች ይስማሙበታል። በአሜሪካኖች በኩልም ይህ አካሄድ በእጅጉ ድንጋጤ ፈጥሮባቸዋልም ተብሏል። ጥያቄው ግን ዋሽንግተን ለዚህ ማዕበል ምን አይነት መልህቅን ትዘረጋ ይሆን የሚለው ነው። በሌላ በኩል የአውሮፓ ህብረት አህጉሩን የሚጎዳ ውሳኔ አሜሪካን ተከትሎ የወሰነ ሲሆን ከሩሲያ የሚያስገባውን ነዳጅ ለመቀነስ ወስኗል። በኃይል አቅርቦት እጥረት የሚታመሰው የአውሮፓ የአምራች ኢንዱስትሪ ማህበራት ደግሞ ውሳኔውን በጽኑ እየተቃወመ ነው። ኔቶም ከጊዜ ወደ ጊዜ ራሴን በማጠናከር ከሞስኮ በአባል ሀገራት ላይ ለሚቃጣ ትንኮሳ 130 ጀቶች፣ 200 መርከቦች በከፍተኛ ተጠንቀቅ ላይ ቆመዋል በማለት ስቶልተንበርግ ለላቲቪያው ፕሬዝደንት አለንላችሁም ብለዋል። ይህን ተከትሎም የተሰደሩትና ወደ ኔቶ፣ አውሮፓ፣ ብሪታንያና አሜሪካ የተጠመዱት አስፈሪዎቹ የእሳት ነበልባሎች ፑቲንን እባክዎ ይላኩን፣ የልበውን መሻት አድርሰን እንመለስ በሚል ከፍ ዝቅ በማለት ትዕዛዛቸውን ብቻ እየተጠባበቁ ናቸው። በእርግጥ ፕሬዝደንት ፑቲንስ እነኛን ቁልፎች እንዲህ እንደዋዛ ይጫኗቸው ይሆን የሚለው ደግሞ ተጠባቂ ግን ደግሞ አስፈሪ ጉዳይ ሆኖም ቀጥሏል።